በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰሙነ ሕማማት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ መሠረት በዚህ ሳምንት የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕማሙን እንዴት ባለ መንገድ እንደተሰቃየ፣ የሰውን ልጆች ለማዳን ከሰማይ ዙፋኑ ከአርያም መቅደሱ መውረዱን፣ በብዙ መከራም በብዙ ስቃይ እንደወደደንና ከወደደን ከትልቅ ፍቅሩም የተነሳ ስለ ሁላችን በመስቀል ላይ የተቀበለውን መከራ፣ በእያንዳንዱ ቀን የደረሰበትን፣ ከነገስታት ወደ ነገስታት ከዳኛ ወደ ዳኛ እየተወሰደ በእርሱ ላይ የሆነውን መከራ የምናስብበት፣ እንዲሁም ደግሞ ይህን ሳምንት የቀደመውን ኪዳን በብሉይ ኪዳን፣ በጨለማው ኪዳን፣ በአሮጌው ኪዳን የነበረውን ክፉውን ዘመን እያስብን፣ ከእግዚአብሔር የተለያየንበት በእኛና በእግዚአብሔር መካከል ጥቁር መጋረጃ የነበረበትን ዘመን እያስብን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሐሳባችን ወደ አምላካችን ወደ እግዚአብሔር የምንመለስበት፣ በጾም በስግደት በጸሎት በርትተን በእግዚአብሔር ፊት ልብሳችንን ሳይሆን ልባችንን የምንቀድበት፣ በፍጹም ወንድማዊ ፍቅር ስለ ሌሎች ስለ ዓለም ሁሉ የምንጸልይበት፣ ሕማሙን ደግሞ በተለየ መንገድ በልባችን ጽላት አትመን ጌታችን ስለኛ ያለውን ፍቅሩን የምናስብበት ሳምንት ወይም ሰሞን ነው። ይሄ የሕማማት ሳምንት ወይም ሰሙነ ሕማማት። በዛሬው ዕለት ወይንም በሰሙነ ሕማማት ማክሰኞ የሚነገረው ሁላችሁ እንደምታውቁት እያንዳንዱ ዕለት የየራሱ ስያሜ፣ የየራሱ ትምህርት፣ የየራሱ ትርጓሜ አለው። ዕለተ ሰኞን ዕፀ በለስን ጌታችን ኢየሱስ ክርስቶስ ፍሬ ባለማፍራቷ የተነሳ እንደረገማትና የዕፀ በለስ እርግማን የተገለጠበት፣ ፍሬ ያላፈራችውን ያችን ዕፀ በለስ፣ ቅጠል ብቻ ያላትን በልምላሜ ብቻ ያለችውን ፍሬ ግን ያልተገኘባትን ዕፀ በለስ የረገመበት ዕለት ነው ዕለተ ሰኞ። ዛሬ ደግሞ ዕለተ ማክሰኞ ሰሉስ ወይንም ደግሞ የሰሙነ ሕማማት ማክሰኞ ጌታችን ኢየሱስ ክርስቶስ ዕፀ በለስን በመርገሙ ምክንያት አይሁዳውያን፣ ፈሪሳውያን፣ ሹማምንቱ ስላቀረቡለት ጥያቄ የሚነገርበት ዕለት ይሄ የማክሰኞ ዕለት ነው። ሰኞ ባደረገው አንጽሖተ ቤተ መቅደስ ምክንያት ሹመትን ወይም ስልጣንን ለሰው ልጅ የሰጠ ጌታችን ስለ ስልጣኑ በጸሐፍት ፈሪሳውያን ተጠይቋልና የጥያቄ ቀን ይባላል። የማቴዎስ ወንጌል ምዕራፍ 21 ቁጥር 23 እስከ 27፣ እንዲሁም የማርቆስ ወንጌል ምዕራፍ 11 ቁጥር 7 እስከ 35፣ እንዲሁም የሉቃስ ወንጌል ምዕራፍ 21 ቁጥር 25 እስከ 27፣ በማርቆስ ወንጌል ምዕራፍ 11 ቁጥር 27 እስከ 33፣ እንዲሁም የሉቃስ ወንጌል ምዕራፍ 20 ቁጥር 1 እስከ 8 ላይ በዚህ ጉዳይ ላይ ፈሪሳውያን በማን ስልጣን ይህን ታደርጋለህ ብለው በዕለተ ሰኞ ስላደረገው ወይም ደግሞ ስለሰራቸው ስለተናገራቸው ቃሉ የጠየቁበት ዕለት ነው። ሰሙነ ሕማማት ዕለተ ማክሰኞ ወይም ዘሰሉስ። በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ስልጣኑ ተጠይቋል። ጥያቄዎቹ ካህናት፣ የካህናት አለቆችና የሕዝብ አለቆች ናቸው። ጥያቄውም በማን ስልጣን እነዚህን ታደርጋለህ? ይህን ስልጣን የሰጠህ ማን ነው የሚል ነበር። የካህናት አለቆች ያቀረቡት ጥያቄ ነበር። ጌታችን ሰኞ ዕለት ሁለት ነገሮችን ማድረጉን ተያይዞ የተነሳ ጥያቄ ነው። ሰኞ ከቅጠል ብቻ በቀር ፍሬ ያላገኘባትን ዕፀ በለስ ረግሟል። በማስከተል ወደ ቤተ መቅደስ ገብቶ የሚሸጡትንና የሚለውጡትን አስወጥቷል። ገበታቸውን ገልብጧል። የማቴዎስ ወንጌል ምዕራፍ 21 ቁጥር 23 እስከ 25፣ የማርቆስ ወንጌል ምዕራፍ 11 ቁጥር 27፣ የሉቃስ ወንጌል ምዕራፍ 20 ቁጥር 1 እስከ 8 ላይ። ከላይ እንደተገለጸው ጌታችን ሲያደርጋቸው የነበሩት ተአምራትና የኃይል ሥራዎች የካህናት አለቆችን ስላስቀናቸው ጌታችንን ከሮማ መንግሥት ባለሥልጣናት ጋር ለማጋጨት የቀየሱት ስልት ነው። ጌታችን በቤተ መቅደስ የነበሩትን ነጋዴዎች አባሯል፣ መደባቸውን ገለባብጧል። ነጋዴን ማባረርና መደብን ማስለቀቅ መንግስታዊ ሥራ ነው። በአንድ ሀገር የንግድ ቦታን የሚያጸድቅ መንግስት መሆኑ እሙን ነው። ጌታችን ፈሪሳውያን ላቀረቡት ጥያቄ ቀጥተኛ መልስ አልመለሰም። ምክንያቱም ጥያቄው ለከሳሾቹ አመቺ ሁኔታን ስለሚፈጥር ጥያቄውን በጥያቄ መልሷል። በመባሕተ መኑ ትገብር ዘንተ፣ በማን ስልጣን ነው ይህን የምታደርገው ነበር ያሉት። በራሴ ስልጣን ቢላቸው ጸረ መንግስት አቋም አለው በማለት ከሮማ መንግስት ዘንድ ለማሳጣት ወይም ለማጣላት እቅዳቸው ነበር። ጌታችን እኩይ የሆነው የፈሪሳውያንን ሐሳብ በመረዳት የዮሐንስ ጥምቀት ከየት ነው? ከሰማይ ነው ወይስ ከምድር ሲል ጠይቋቸዋል። ከሰማይ ያልነው እንደሆነ ለምን አላመናችሁበትም ይለናል። ከሰው ያልነው እንደሆነ ሕዝቡ ይጣላናል፣ ሕዝቡ አብዝቶ ዮሐንስን ይወደው ነበርና። ምክንያቱም በዮሐንስ ጥምቀት ብዙዎች አምነው ወደ እርሱ እየሄዱ የንስሐ ጥምቀትን ይጠመቁ ስለነበረ የዮሐንስን ጥምቀቱ ከምድር እንዳይሉ ስለፈሩ እነርሱም እንደዚህ አሉት። እንደ መምህር ያከብሩት ነበርና ከዚህ የተነሳ ያቀረቡት የፈተና ጥያቄ ግቡን ሳይመታ ከሽፎባቸዋል። ከሰማይ ብንለው ለምን አላመናችሁበትም? ከምድር ነው ብንለው ከዮሐንስ ሊያጣላን ነው ብለው ዝም አሉ። የማቴዎስ ወንጌል ምዕራፍ 21 ቁጥር 25፣ የማርቆስ ወንጌል ምዕራፍ 11 ቁጥር 27። ዛሬም ቢሆን መልካም ስራን በሰራን ጊዜ ከልዩ ልዩ ወገኖች የሚመጡ ፈተናዎች ለመልካም ስራችን እንቅፋት ሊሆኑ እንደሚችሉ መገንዘብ አለብን። ብዙ ወገኖች ለቅን ሐሳባችን ለምን ሰዎች ክፉ ነገር ይመልሱልናል በማለት ሲጠይቁ ይሰማል። በእርግጥ መልካም አድርገን በጎ ሰርተን ስናበቃ እኔ እድሌ አመድ አፋሽ ነኝ ብለን ያዘንባቸው ሌሊቶች ይኖራሉ። ግን በመጽሐፍ ቅዱስ የቀደሙ አባቶቻችን ሐዋርያት እና ሐዋርያው ቅዱስ ጳውሎስ በእስር ቤት ሳሉ በብዙ ተደብድበው ያቺን ክፉ ጋኔን ያደረባትን የሟርተኝነት መንፈስ የነበረባትን ሴት በሐዋርያት ሥራ ምዕራፍ 16 ላይ እንደምናነበው በእርሷ ላይ የነበረውን ቀንና ሌሊት የሚያስጨንቃትን ደግሞም በሟርት ወድቃ ከሰው ተለይታ ለጌቶቿ የጥንቆላን ሥራ እየሰራች ሳንቲም ገቢ ለምታደርገው ለዚያች ሴት ግን ቅዱስ ጳውሎስና ሲላስ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስምና ስልጣን ከእርሷ ላይ ክፉውን መንፈስ እንዲወጣና እንዲሄድ ካደረጉ በኋላ መልካምን ሰርተው ሲያበቁ እግዚአብሔርን አክብረው ያችንም ደግሞ የሟርተኝነት መንፈስ የሚያስጨንቃትን ሴት ነፍሷ እረፍት ታገኝ ዘንድ ከረዷት በኋላ ግን ሐዋርያው ቅዱስ ጳውሎስና ሲላስን እነዚህ እኛ አይሁዳውያን እኛ ሮማውያን ሆነን ልናደርገው የሚገባንን ሳይሆን ልናደርገው የማይገባውን በባህላችን ያልተለመደውን ያደርጋሉ፣ ሕዝቡን ያውካሉ ብለው ከሰሷቸው። ሸንጎም በቅዱስ ጳውሎስና ሲላስ ላይ ፈረደባቸው። እነርሱም ቅዱስ ጳውሎስና ሲላስን በብርቱ ደበደቧቸው፣ አስጨነቋቸው። ያውም ደግሞ ከደበደቧቸው ሕዝብ ፊት ጎትተው ልብሳቸውን ካወለቁ ካስጨነቋቸው በብዙም ከደበደቧቸው በኋላ ወደ ወህኒ ቤቱ ጠባቂ ወስደው ወደ ውስጠኛው ክፍል ወስዶ አስሮ እንዲያስቀምጣቸው ነገሩት። የወህኒ ቤት ጠባቂውም ወደ ውስጠኛው ክፍል አስገብቶ እግራቸውን በእግር ብረት እጃቸውን ደግሞ በሰንሰለት ጠርቆ አሰራቸው። ያውም ከግንድ ጋር ጠርቆ አሰራቸው። ቅዱስ ጳውሎስና ሲላስ ተደብድበዋል። ዓይናቸው አብጧል፣ ፊታቸው በልዟል፣ መከራን ተቀብለዋል። ነገር ግን ዳግመኛ እግራቸው በእግር ብረት ታሰረ፣ እጃቸው በሰንሰለት ታሰረ። በዚህ ጊዜ አላጉረመረሙም። በዚህ ጊዜ ለምን እንደዚህ ሆነብን? መልካም ነው እየሰራ ነው፣ ክፉ ጋኔን ክፉ መንፈስ ከእርሱ አስወጣን፣ መልካም አደረግን፣ ስለ መልካም ፈንታ ክፉ እንዴት ይሆንብናል ብለው አላጉረመረሙም። በሌሊት እኩለ ሌሊት ሲሆን እግዚአብሔርን በዜማ እየጸለዩ ያመሰገኑ ነበር ይላል መጽሐፍ። በዜማ እየጸለዩ እግዚአብሔርን ሲያመሰግኑ የወህኒ ቤቱ ደጃፍ ሌሎች እስረኞች ተኝተው ሳለ እነርሱ በጸሎት በርትተው በምስጋና ቆመው ያ የወህኒ ቤት ደጃፍ ለሁለት ተከፈተ ይላል መጽሐፍ። ስለዚህ መልካም አድርገን በጎ አድርገን ክፉ ሲሆንብን ዝም ብለን እንጸልያለን፣ ዝም ብለን ምስጋና እናበዛለን። የተዘጋው ደጃፍ በምስጋናችን ይከፈታል። ኃይል ለክርስቲያን፣ ጉልበት ለክርስቲያን፣ ብርታት ለክርስቲያን ጸሎቱና ምስጋናው ስለሆነ ምስጋና መሻገሪያ ነው። ምስጋና ክፉን ማለፊያ ነው። ምስጋና ብርቱ መጠጊያ ነው። ምስጋና ክፉዎችን ቀን አልፈን መልካሞችን ቀን የምንቀበልበት ነው። መሸሸጊያም ደግሞ ነው። የመማፀኛም ግንብ ነው። በእርሱ ብርቱ መደገፍ ይሆናል። ስለዚህ በምስጋናችን እናልፋለን። ብዙ ወገኖች ለቅን ሐሳባችን ለምን ሰዎች ክፉ ነገር ይመልሱልናል በማለት ሊጠይቁ ይሰማል ይችላል። ለቅን ሐሳባችን ከዓለም ዘንድ የተገላቢጦሽ ነገር እንደሚጠብቀን ዓለም የሚወደው የገዛ ወገኑን ነው የሚለውን የጌታችንን ትምህርት ልብ ይለዋል። ይህ በመሆኑ በዘመናችን አሳልፈው ሊሰጡን የሚፈልጉ ሰዎች ፈታኝ ጥያቄ እንደሚያቀርቡልን ከወዲሁ ልንገነዘብ ይገባል። ያለ መከራና ያለ ድካም፣ ያለ ደዌና ያለ ሕማም ልክ እንደ ዛሬ ዕለት ለክርስቶስ ትንሣኤ ያድርሰን ያድርሳችሁ፣ አሜን። በብዙ መከራ ውስጥ ግን በብዙም ድካም ውስጥ እያለፍን በጥያቄዎች ውስጥ እያለፍን ትንሣኤውን እናያለን። ለምን ከተባለ የትንሣኤያችን በኩር በነገር ሁሉ እኛን የመሰለን ጌታችን ኢየሱስ ክርስቶስ ተፈትኖ ተጠይቆ መከራን ሁሉ ድል አድርጎ አልፎ እኛን ደግሞ በድል ዜማ እንድንሞላ በድል ዜማም እንድንመላለስ ስላደረገን እርሱን ቀዳሚያችንን እርሱን በኩራችንን ተመልክተን እኛም ከፊት ለፊታችን ያለውን የሃይማኖት ትግል በትዕግስት እንሩጥ የመጨረሻው መልእክታችን ነው። ይህ ማኑሄ ኦርቶዶክስ ሚዲያ ነው። ለሌሎች ይደርስ ዘንድ share፣ like፣ subscribe ማድረጋችሁን አትርሱ። ይቆየን።